ያልሽ ልጅ፣ ቀስ ያልሽ ልጅ። ሱመያ ምን ሆነሽ ነው? ኡፍ ገደልሽኝ እኮ አንቺ እብድ ነሽ እንዴ?
አውቄ ነው ለምጃለሁ። እሰይ
በጣም ነው ገርሜሽ። እኔ አልፈልግም። ብቻሽን ገደል ግቢ ከፈለግሽ።
ኧረ እባክህ ና ና ና አብረኸኝ ነው እሺ ገደል የምትገባው።
ኧረ ብቻሽን ብቻሽን ገደል ግቢ ከፈለግሽ።
Bounce.
አለሁ። እንዴት ነሽ ታዲያ አንቺ? እኔ ደህና ነኝ። አንቺ እንዴት ነሽ? ቤት ነው ያለሁት። ውይ ለካን አልነገርኩሽም። ከሰይድ ጋር እኮ ታረቅኩኝ። አዎ ታረቅን። ወይ ቆየሁ ከታረቅኩ አልነገርኩሽም። ለካን ቆየሁኝ። እኔ እባክሽ እልክ አስዞኝ ነው፣ እልክ አስዞኝ ነው የተመለስኩት። ወይም ፍቅሩ ወይም እንትኑ ምኑን ፈልጌ አይደለም። እኔን አራቁቶኝ እሱ አረብ እንዳገባ እኔም አራቁቸው መሄድ ነው ፈልገው እንጂ ከእሱ ጋር ለምኑም ብዬ አልተመለስኩም።
ምንድን ነው የምታየው እንደዚህ አንተ?
የሚስቴ ጉድ ነዋ። ስልኳን ጠልፌዋለሁ። በስልኬ ላይም ጠልፌዋለሁ፣ በኮምፒውተርም ጠልፌዋለሁ።
አይዋ ለበቀል ነው የመጣሁት። ተበቅዬ ሙልጭ አድርጌው ነው የሚሄድ። ዝም በይ እውነት።
እዚህ ቁጭ ብዬ እሷ ቤት ምን ምን እንደምታወራ እሰማታለሁ።
ምንድን ነው ይሄ? የእሷ ቪዲዮ ነው አሁን?
ይኸው እሷን ነው ገባ እያወራች ከጓደኛ ጋር ስልክ እያወራች ነው። ምን እንደምትላት ታውቃለህ?
በጣም የምትገርም
ከኔ ጋር የታረቀችበት ምክንያት እኔ ልትበቀል እንደሆነ አወኩኝ። ከዚህ በፊትም ከሆነች ፍቅረኛ ጋር ያፋታው ይሄ application ነው። ስትዋሽ ቁጭ ብዬ እያዳመጥኳት ተፋታሁኝ። አይገርምም?
ቆይ ቆይ ቆይ፣ ይሄን ነገር እንዴት ነው አንተ እንደዚህ ማድረግ የቻልከው?
እኔ የሚስቴ ስልክ ላይ በርናምጅ application ኑን አውረድኩ፣ download አደረኩ። ሞባይሌ ላይ ማውረድኩ፣ ኮምፒውተር ላይ ማውረድኩ። የፈለኩበት ቦታ ልሂድ፣ እኔ የትም ሆኜ ሚስቴ ምን እንደምታወራ ምን እንደምትሰራ በቪዲዮ አያታለሁ፣ ድምጿንም እሰማለሁ። ከፈለኩ እሷንም መቅረጽ እችላለሁ ማለት ነው እኔ ጋር።
በጣም የሚገርም ነው።
አይገርምም?
እሺ፣ በጣም የሚገርም ነገር ነው።
እዋ።
ይሄንን ግን እሷ አታውቅም። ስልኳ ላይ አሁን
የት ታውቃለች? የት ነው ታውቀው? እሷ የዋህ ነች። እሷ አሁን ከጓደኛ ጋር እያወራች ነው። እና ከሰይድ ጋር ታረኩኝ። የታረኩት በልበቀለው ነው አለች። አይገርምም? እኔ የዋህ ሆኜ እኮ በቃ እንትን አልኩኝ።
ጉድ ወይ ጉድ!
አይ ተንኮል፣ ለተንኮለኛ ሴት ይሄ መድኃኒት ነው።
ብትተው ይሻልሃል ይሄን ነገር ከዚችኛውም ጋር እንዳያፋት።
እንዴ የምትዋሽ ከሆነ ፋታት አለ እንዴ።
መክር ማለት ነው። ባታረገውና ለፈጣሪ እንደዚሁ ብትተው ይሻላል።
እኔ በብዛት ሴቶችን ስለማላምን እንደዚህ አይነት ነገር ነው የምጠቀመው። እድሜ ለቴክኖሎጂ። ስልኳን ጠልፋለሁ፣ ቁጭ ብዬ ምን እንደምሰራ ምን እንደምታወራ እሰማለሁ ማለት የምትሆነኝ ከሆነ እኔ የማውቀው፣ ማትሆነኝ ከሆነ ደግሞ ያው እኔም ደግሞ እሰራላታለሁ። ምን እንደማድረግ ታውቃለህ? አስገባው ብላለች አይደል? እኔ ደግሞ ካልሰራሁላት ካላሰርኳት፣ ልጅቷ ጥሩ ነች፣ ሌላ ተንኮል የለባት።
አሁን እንደጨረስነው ሞል ውሰደኝ፣ ልብስ ምናምን መግዛት እፈልጋለሁ። እሺ።
በቃ ችግር የለውም። እሺ ጨርሽና እንወጣለን አሁን።
ወይኔ ሲያምር! ሁለቱንም ወስዳቸዋለሁ። እሺ አስወርድልኝ።
በቃ እሺ።
ሁለት ባልጦ እፈልጋለሁ። እሺ።
ሁለት በሙሉ?
አሁን ደግሞ እዛኛው ሞል መሄድ እፈልጋለሁ። እዛኛው ሞል እዛኝ ግባ። በቆሎ ጥብስ እፈልጋለሁ።
የቱን ነው የምትፈልጊው? ያረረውን ነው ወይስ ቀላ ያለውን?
ላ በደንብ የበሰለውን ነው እንጂ። የሀገር በቆሎ አስተማመነ።
የኛውን ውሰጂው፣ እሺ። ቀምሰነው ካልበሰለ እንመልሳለን።
ኧረ ቀምሰህ ልትመልሰው?
እና ጥሬው ማን ሊበላ?
ኧረ እባክህ። ወይኔ ጂንሶቹ ሲያምሩ!
ነይ እባክሽ፣ እነሱ ብዙ የሚያምሩ እኔ ሌላ ሞል ወስድሻለሁ የሚያማምር ከዚህ የበለጠ።
እሺ። ሰባር እሬት ለፀጉር የሚስማማኝ ነው እፈልጋለሁ።
ለእኔም እሱ የሚስማማ አንድ ያዥልኝ። ከዚህ አሁን የፈለግሽው ውሰጂ። ከዛኛው ሞል ይሄኛው ሞል ያምራል።
ኧረ እባክህ አንተ ዋጋው ነዋ ያማረክ። እዚህ ያመጣኸኝ ዋጋው ቅናሽ ስለሆነ አልፈልግም። እዛኛው ውሰደኝ።
አረ አይ አሪፍ ነው። ምን ዋጋው ቅናሽ ማለት ያለሽ፣ ልብሶቹም አሪፍ ናቸው። በግራ እጅሽ ያለው ውሰጂ፣ ያምራል።
ኧረ ለምን ሁለቱንም ነው የምወስደው።
ደደው እንዳለ አስወጣልኝ። እሺ።
እንዴ ይሄን ሁላ አብደሻል እንዴ?
ማለቴ ሶስቱን ብቻ ማለቴ ነው።
እንደዛ በይ እንጂ። አረ ሰላም እንበላ፣ ዝም ብለን አንለፋት።
እናንተ ስልኳ እንዳትቀበላት።
ይሄ ደግሞ የምን ክር ነው?
ኧረ እባክህ አታውቀውምና።
በቃሽ፣ የምትፈልጊውን ገዛሽ። ደግሞ ምን ቀረሽ አሁን?
ከቀረኝ ነገ እንመለሳለን።
ጭራሽ።
ሰላም አለይኩም።
ወአለይኩም ሰላም። መጣሽ? የት ሄደሽ ነው ቆይሽ ዛሬ? ምን ሆነሻል? ፊትሽ ደግሞ ተዘፍዝፏል።
ሐኪም ቤት ሄጄ ነበር።
ምን ሆነሽ? አሞሽ?
አቅለሸለሸኝና።
እሺ።
ሰሞኑን እያቅለሸለሸኝ ነበር።
እና አስመለሰሽ? ምን ሆነሽ ታዲያ?
እና ተጠራጥሬ ሐኪም ቤት ሄድኩኝ።
ምን ይጠራጠርሽ ደግሞ?
ሐኪም ቤት ሄጄ እርጉዝ ነሽ አሉ።
እ? አንቺ እርጉዝ? መብሩክ መብሩክ ሀቢብቲ መብሩክ መብሩክ። አረገዝሽ? ልጅ ያመጣሽልን?
ምን ነው?
ምኑ?
ደስ ያለ።
እንዴ? እና ልጅ መጥቶ እንዴት ደስ አይለኝም?
ባለፈው እንዳላረግዛ መርፌ ተወጋሁት።
መርፌ ባለፈው?
እና መርፌው አሰራም ወላ እንዴት ነው ታዲያ?
እና ምን ችግር አለ? ተይዋ መርፌ በቃ ዋናው ልጅ ማምጣት ነው የሚፈልገው።
እንዴት ከመርፌ ልጅ ይረገዛል?
በቃ መርፌ የዛን ጊዜ እኮ የእርግዝና መከላከያ እኮ አይደለም ተወጋሽ።
እና
አንቺ ወደ ውስጥ ስትገቢ እኔ ዶክተሯን አናገርኳት፣ ልጅ መውለድ እፈልጋለሁ ብዬ ቪታሚን መርፌ አስወጋሁሽ። የእርግዝና መርፌ ቀረ ማለት ነው። እንዴ ምን ሆነሽ? ኧረ ኧረ
እኔ ተዘጋጅቻለሁ፣ ውጣ።
በቃ ወጣሁኝ። እሺ አሁን የት ነው የምንሄደው? ቆይ
ኬክ አምሮኛል፣ ኬክ ጋብዘኝ።
ይዤ ገዝቼ ልምጣልሽ? ምናምን
አብረን ነው የምንሄደው፣ አብረን እንሂድ።
በቃ እሺ፣ ወጣሁ። አሁን
ወጥቻለሁ። በቃ እኔ ቶሎ ና እሺ።
በቃ ወጣሁ። እሺ እኔ የምልሽ ልጄ ሰላም ነው?
አቤት። ደህና ነው እንዴ? ለልጅ ብቻ ነው እንዴ የምታስበው?
አይ ለአንቺም አንቺም ሰላም ነሽ።
ኧረ በእናትህ ለእኔም ቅድሚያ ለእኔ ለእናትየው ነው ማሰብ ያለበት፣ ከዛ ለልጅ።
እኮ መጀመሪያ ለአንቺ ባዘን አይደል እንዴ የምጠይቅሽ? ልጅሽ አንቺ ሰላም ከሆነ አንቺ ሰላም ነሽ ማለት ነው።
ሀሎ ሱመያ። Okay ደረሽ? በቃ ውስጥ ነኝ ግቢ። Okay እሺ።
እሺ
ሰላም ሱመያ፣ እንዴት ነሽ? አልሐምዱሊላህ ደህና ነሽ? አለሁ። እንዴት ነሽ? ደህና ነኝ አልሐምዱሊላህ። ቁጭ በይ። እንዴት ነሽ? ጤናሽስ?
አለሁ አልሐምዱሊላህ። እንዴት ነሽ?
ሁሉ ሰላም ጤና። ሱመያ ለጨዋታ እንዲመቸን ከይቅርታ ጋር እዛ ጋር
ችግር የለውም እንሂድ። ምንም ችግር የለውም።
ስራ የሌለው ሰው ቁጭ ካለ ራሱን ነው የሚጠብቀው።
ስራ አልገባሽ?
እሺ ምን ልታዘዝ?
Okay በቃ ሱመያ ያው የምነግርሽ ነገር ትንሽ የሚያስጠላ ነገር ነው። ሱመያ ምን ብዬ እንደምነግርሽ አላውቅም።
ምን ነው የሆንሽው ነገር አለ እንዴ?
አዎ ብቻ ባልነግርሽ ደስተኛ ነኝ፣ ግን ከአቅሜ በላይ ስለሆነ ነው ልነግርሽ የተገደድኩት።
አረ ምንም ችግር የለውም። የምረዳሽ ነገር ከሆነ ደስ ይለኛል። ንገሪኝ።
ሱመያ እንደ አንቺ ትዳሯን የምታከብር ባሏን የምትወድ ሴት ላይ ይሄን ነገር መደረጉ እጅግ በጣም ያስጠላል። ግን ምን ብዬ እንደምነግርሽ አላውቅም። ከአቅሜ በላይ ስለሆነ ነው ይህንን ነገር የምነግርሽ። እጅግ በጣም ይቅርታ አድርጊልኝ።
እሺ ነው። ቆይ ምንድን ነው ነገሩ? እንደዚህ ያስጨነቀሽ ነገር ምንድን ነው?
ለእውነት እልሻለሁ ባልነግርሽ ደስተኛ ነኝ፣ ግን ከአቅሜ በላይ የሆነ ነገር ስለሆነ ለአንቺ ለመንገር ተገድጃለሁ። አንቺ ትዳርሽን የምታከብሪ ባልሽን የምትወጂ ንጹህ ሴት ነሽ።
ያስጨነቀሽ ነገር?
በአንቺ ላይ ይህ ነገር መፍጠሬ እጅግ በጣም አሳዝኖኛል።
እኔ እንጃ አላቅም፣ ከምን እንደምጀምርልሽ አላቅም። ብቻ ስለ እውነት ልሻለሁ፣ የተፈጠረው ነገር እንደ ድንገት እንደ ክስተት የተፈጠረ ነው። እኔ አስቤ የሆነ ነገር የለም። ይሄን ብቻ መጀመሪያ እንድትረጅኝ እፈልጋለሁ።
Okay፣ ምንድን ነው? እኔን እኮ አስጨነቅሽኝ፣ ተጨንቀሽ አስጨነቅሽኝ። ነገሩን ጉዳዩን ንገሪኝ።
ከምን እንደምጀምርልሽ አላቅም። በዛ አጋጣሚ አረብ ሚስት አግብቶ እንደነበር ታውቂያለሽ።
አውቃለሁ።
እኔም እነሱ ጋር እንደነበረ ታውቂያለሽ።
አውቃለሁ። ታዲያ የተፈጠረ ችግር አለ?
አዎ ሱመያ፣ ታውቂያለሽ፣ ሰይድ አንድ ወቅት ላይ ከአረቡ ሚስት ጋር እጅግ በጣም ይጣላል።
እሺ።
በዛ አጋጣሚ የእሷን ንዴት
ምን ሆነሽ ነው? ቆይ
እኔ ላይ ነው የተወጣው።
ማለት ተወጣው?
አስገድዶ ደፈረኝ።
ደፈረኝ?
አዎ። ምን ነው ሱመያ ያስቃል እንዴ?
አይ ደፈረኝ ስላልሽ ነው። ነግሮኛል እኮ ይሄን ጉዳይ እንዳሳሳሽው ነው የነገረኝ።
በጭራሽ አስገድዶ ነው የደፈረኝ። ግን አሁን ልነግርሽ የፈለግኩት ነገር በሰይድ የ3 ወር ከ4 ቀን እርጉዝ ነኝ። ምን ነው ሱመያ?
እርጉዝ ነኝ ማለት? እርጉዝ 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 አርግዣለሁ?
አርግዣለሁ በሰይድ። አዎ።
በአንድ ቀን ስህተት?
እንግዲህ ሴት ልጅ ነኝ። በአንድ ቀን ስህተት ብዙ ነገር ይፈጠራል።
እንዴት አርግዣለሁ ማለት አልገባኝም። የሱ መሆኑን በምን እርግጠኛ ሆንሽ?
ከሰይድ ሌላ እኔ ወንድ አላውቅም።
ወንድ አላውቅም?
አዎ። ይሄ ልጅ የሰይድ ነው። በዛ time የተፈጠረ ችግር ነው። ይሄን እመኚ please ተረጂ። እንዳስደነገጠሽ አውቃለሁ።
በአንድ ቀን ስህተት አንቺ የሱ ነው ብለሽ እንዴት ራስሽን ታሳምኛለሽ? እንዴት ነው የምረዳሽ? እንዴ አንዴ ደፈረችኝ፣ አንዴ አሳሳተችኝ። ምን አይነት ነገር ነው?
ሴት ልጅ ነኝ ሱመያ። ተደፍሬ ብዙ ነገር ሊደርስብኝ ይችላል። አንቺ እርግዝና ታያለሽ፣ ብዙ ነገሮች አሉ። ያረገዝኩት የሰይድን ልጅ ነው እያልኩሽ ያለሁት። ተረጂኝ ሱመያ።
ነግረሽዋል? እሺ ለእሱ?
አልነገርኩትም።
እና አሁን ምን እንድረዳሽ ነው የምትፈልጊው?
መፍትሄ ፍጠሪልኝ።
ለምን ለኔ ነገርሽ? ምን አይነት መፍትሄ?
ሰይድ አንቺን ያከብርሻል። ለአንቺ ከማናችንም የተለየ ስሜትና ፍቅር አለው። ስለዚህ እባክሽን ለሰይድ ነግረሽ እንዲያምነኝ አድርጊ። እባክሽን ልጄ ያለ አባቱ እንዲያድግብኝ አልፈልግም። እባክሽ ሱመያ።
ለብቻም ቤት አከራይቶም ቢሆን እንዲያስቀምጥሽ ነግረዋለሁ። እስከምትወልጂ ድረስ እንኳን ቢያንስ እንዲረዳሽ ነግረዋለሁ።
ወላሂ ሱመያ አንቺ ጥሩ ሰው ነሽ፣ እጅግ በጣም ጥሩ ሰው ነሽ።
በሰው ሀገር ችግር የለውም። እኔ በሰው ሀገር ስላለሽ ብዬ ነው። ችግር የለውም። እዚህ ማንም ስለሌለሽ ሰው ሀገር ስለሆነ ችግር የለውም።
በጣም ነው የማመሰግንሽ ሱመያ፣ እጅግ እጅግ በጣም።
ችግር የለውም። በቃ
ሱመያ። አዎ፣ እዛ ካፍቴሪያ ነኝ። አዎ ፈልጌክ ነው። የሆነ ጉዳይ አለችኝ፣ አጭር ጉዳይ፣ እሱን ላናግር ነው። እባክህ። Okay፣ እዛ okay። እሺ bye። ምን ብዬ ነው የምነግረው? ከምንድን ነው የምጀምርለት? ሰይድ ምን ብዬ እንደምጀምርልህ አላውቅም።
ምንድን ነው? ምን ሆነሻል? በሰላም ይጠራሽ?
አዎ በሰላም ነው።
ምንድን ነው ችግርሽ? አትናገሪም? ምን ሆነሻል?
አርግዣለሁ።
ምን?
አዎ በተፈጠረው ነገር ነው።
መቼ? ከማ?
ካንተ።
አላቅልሽም እባክሽ። አርግዣለሁ ምናምን ትለኛለች።
እንዴ ሰይድ
ተመካክራችሁ ነው እንዴ ዘንድሮ ሁላችሁ የምታረግዙት እንዴ?
እንዴ ማናት ሌላ ያረገዘችዋ?
አላበዛሽውም? ከማን እ ሱመያ እርጉዝ ነች።
ማናት?
ምን ሆነሽ ነው?
ለምን አልነገረችኝም?
ምን አቅልሻለሁ? ተገናኝታችሁ ነበር እንዴ?
አዎ ሱመያ ናት ለአንተ እንድነግር የነገረችኝ።
ኧረ በጣም ነው ገርሚው። ቆይ ቆይ ቆይ፣ አንድ ቀን እኮ ነው አብረን ያደርነው። ምን ሆነሽ ነው?
በአንድ ቀን የተፈጠረ ስህተት ነው ሰይድ፣ እመነኝ።
ምን አይነት ሆነሽ በእናታችሁ? ተይ፣ ሁሉም ዝም ብሎ ተመካክሮ ማርገዝ ነው እንዴ ዘንድሮ? ይሄ እንግዲህ አረቧ መታ እርጉዝ ነኝ እንዳትለኝ ደግሞ።
እሺ ሰይድ፣ እኔ ምን ልሁን?
በጣም ነው ገርሚው። አንቺ መጀመሪያ መድኃኒት ምናምን አትጠቀሚም ነበር እንዴ? በዛ ላይ ያሳሳትሽኝ ተይው፣ ስለሱ ነገር አንደግሞ።
ሰይድ ይፈጠራል ተብሎ የተደረገ ነገር አይደለም።
በጣም ነው ገርም በእውነት እንደዚህ ማድረግ በጣም ነው ያናደው። እና ሱመያ ምን አለች ስትነግረኝ?
ሱመያ ጥሩ ሰው ናት። ስለ እውነት ልካለሁ። አንተ ራስህ እሷ ላይ ይህንን በማሰብና ይህንን በማድረግ ልትጸጸት ይገባል።
በእውነት በጣም ነው ገርም።
ሱመያ በጣም ነው ያዘነችልኝ። እሷ ናት ለአንተም እንድነግር ያደረገችኝ።
ጭራሽ?
አዎ፣ እሷ እንዲያውም ወደ ቤት ትመጫለሽ ብላኛለች። እንደ በፊቱ ከኛ ጋር ትኖሪያለሽ ብላኛለች። ልጄ ስትል ብላኛለች።
በጣም ነው የሚገርመው። ጭራሽ እንደዚህ ካለችሽ በቃ እሺ፣ አስቤበት እደውልልሻለሁ።
እባክህን ሰይድ፣ እኔ መሄጃ የለኝም፣ ዘመድ አዝማድ የለኝም።
ለሱመያ
እባክህን።
ለሱመያ ነግሬያት ምን እንደምትለኝ ጠይቂያት እነግርሻለሁ። ምክንያቱም እሷ ካሁን በኋላ ሁሉ ነገር አልደብቅሽም ብያታለሁ። ስለዚህ መናገር አለብኝ።
እሺ ሰይድ፣ እባክህን በአጭር ጊዜ መልሱን አሳውቀኝ።
በቃ እደውልልሻለሁ። እሺ ቻው በይ።
እሺ ደህና ሁን። ቻው።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ?
አለሁ። እንዴት ነህ?
አለሽ? ደህና ነሽ?
ደህና ነህ?
እኔ የምልሽ የሆነ ነገር ልነግርሽ አስቤ ነበር።
ምንድን ነው?
ከእንትና ጋር ተገናኝታችሁ ነበር እንዴ? ተገናኘን አለችኝ።
ማን ነው?
ከአማኒ ጋር። ያው እኔ ምንም አልደበቅሽም ቃል ስለገባሁልሽ ብዬ ነው የምነግርሽ ይሄንን። እና ደውላ ጠራችኝና ነገረችኝ። ነግሬሽ ነበር በፊት አስቀድሜ አንድ ቀን አሳስታኝ ነበር አልኩሽ።
እኮ አንተ ቀድሞ ባትነግረኝማ እዛው ነበረ መዳፋት።
እና ሱመያ አሁን እና ምን ማድረግ አለብኝ?
ስለነገርከኝ ነው።
አንዴ ተሳስቻለሁ። አንዴ የተፈጠረው ነገር ተፈጠረ። አማኔ እዚህ በነበረችበት ሰዓት አሳስታኝ ነበር ብዬሻለሁ።
አሳሳተችኝ። ጉድህንማ ሰማሁልህ። እሺ አንተ አሳሳተችኝ።
ምን
በአረቧ ተናደህ አይደል? እሱ የእሷ የአረቧን ንዴት እሷ ላይ የተወጣው ደፈርካት። አንተ እንደዚህ አይነት ሰው ነህ ግን ሰይድ እንደዚህ ታደርጋለህ? ጭራሽ ብለህ ብለህ ትደፍራታለህ።
ደፈረኝ አለችሽ?
ማንም ግቢ ውስጥ ማንም የለም ብለህ አዮ ደፍራት አይደል እንዴ?
ደፍሮኝ ነው አለችሽ?
እና ልትዋሽ ነው ልትክድ ነው?
ኧረ እኔ አልደፈርኳትም።
ኧረ እባክህ።
እዚሁ በቃ በንዴት የሆነ ሰይጣን ምናምን እንትን ብሎኝ በቃ እንትን አለው። በቃ እሱ አሁን ያለፈው አልፏል። አሁን ያለፈው አልፏል። ተይውና ልጅቷ አሁን ነፍሰ ጡር ነኝ አለችኝ። ደግሞ ከአንቺ ቀድማ አንቺም ነፍሰ ጡር ሆንሽ አጉል ሰዓት ምን ማድረግ አልቻልኩም። ምን እንደማድረግ ራሱ ግራ ገብቶኛል።
እኮ እኔም ነፍሰ ጡር ስለሆንኩኝ እሷም ነፍሰ ጡር ስለሆነች በሰው ሀገር ናት፣ አዝኜላታለሁ። ስለዚህ በብርም በምንም እርዳታ እዛው እስከምትወልድ ድረስ።
የት ነው የምረዳት ሱመያ?
ውጭ ቤት ተከራይታ ኖራታ እኔ አይመለከተኝም።
እሺ ቤት
ጭራሽ አምኜ በተቀበልኩኝ ምን ላድርጋት ትለኛለህ እንዴ?
አሁን አንዴ ልጄን ይዛለች። አንዴ የተፈጠረ ነገር ተፈጠረ። ስለዚህ ይሄ ልጅ ያው ሀራም እንዳይሆን አሁን እሷን እኔ ያሰብኩት ኒካ ላስርላት ነው ያሰብኩት።
እሷ ላሰርላት
እኮ ኒካ አስሬላት ግዴታ ሰው ልጁም ቢወለድም ችግር ነው የፈጠረው። ያለ ኒካ ምንም በቃ ባልሽ ነው ይችላል ችግር ሊፈጠር ይችላል። ስለዚህ
እኮ ኒካ ሰርላትና ውጭ ቤት ተከራይታ በብር እርዳት።
እሺ ለምን ግቢያችን ክፍላችን ባዶ ክፍሎች አሉ እ?
ጭራሽ ጭራሽ ለምን እዚህ የምታስቀምጣት?
እኔ ስሚኝ መጀመሪያ እኔ እኮ ያልኩት ቤት እዛ ብከራይላት ለእሷ አንዳንድ ነገር አንጣልኝ፣ አንዳንድ ነገር አማራኝ ስትል አንዳንድ ነገሮችን እዛ እዚህ ከምመላለስ መሀል ላይ ነፋስ ከሚገባ አሁን እዛ አንቺም እሷ ጋር ሴት ሌላ ቦታ ሄዳ ነው እዚህም ሲመጣ በቃ ጥርጥር ሊመጣ ይችላል። ስለዚህ እዚሁ ትኑሩና እናንተ ተቻቻሉ፣ እስኪ ፍቅር ይኑር።
እባክህ ጭራሽ ብለህ ብለህ ፊት ለፊት ያመጣሃት እያየኋት ተቃጥዬ እንድደፋ ነው እንዴ?
ምን ችግር አለው? ምን ያስደፋሻል?
አንተ ድፍት እንድል ነው እንዴ የምትፈልገው?
በቃ ምንም አያስደፋሽም። ምንም አትሆኝም። በቃ እኔ ለሁለታችሁም በቃ ለሁለታችሁም እችላለሁ። እንዴትም ብለሽ ተቻቻሉ። እስኪ እስከ መቼ ነው እኛ በቃ
አልፈልግም። ምን መቻቻል እንደ እዛው የምታደርጋት እንደፍጠርጥረህ አድርጋት እንዴ ጉድ ፈላ።
ኧረ እባክሽ
ጭራሽ አምኜ በተቀበልኩኝ መጀመሪያ ተሳሳትኩኝ፣ ከዛ አስረገዝኩኝ። ምን አይነት ነገር ነው አንተ? በእኔ ላይ ትንሽ በደል ያበዛህ አልመሰለህም እንዴ?
እኮ አውቃለሁ ሱመያ፣ በጣም በጣም በድዬሻለሁ። እኔ አውቃለሁ፣ ግን ያው
እና ሁሌ ጥፋት እያጠፉ ይቅርታ አለ እንዴ? ቆይ
አውቃለሁ፣ ምንም ማድረግ አልቻልኩም። እዛ እዚህ ከምመላለስ ምን ይመስልሻል? እዚሁ ብትሆንና ከጎንሽ ሁለታችሁም ትደጋገፋላችሁ። እኔ የሚያስፈልገውን ነገር ሁሉ አደርግላችኋለሁ ለሁለታችሁም። እባክሽ ሱመያ ተረጂኝ። አንቺም ፈልጌ ያደረኩት ነገር አይደለም፣ ላገባት ፈልጌ አይደለም።
እና እኮ ተረድቼሃለሁ።
በ5 ደቂቃ በ5 ደቂቃ ስህተት እሱንም ራሱ መንካት አለመንካት እርግጠኛ አይደለሁም።
ውጭ አስቀምጣት አልኩህ። እና እርግጠኛ ያልሆንከው ልጅ ጭራሽ ቤት አምጥተህ ልታዋልድ ነው የፈለግከው?
እባክሽ ሱመያ በቃ ተረጂኝ። አንዴ ልጅ ወደና ኒካ ልሰራላትና በቃ እዚሁ ክፍል ትኖር፣ እንዴትም ብላችሁ ትዋደዳላችሁ ብዬ አስባለሁ።
በቃ የምታደርገውን አድርግ። ይኸውልህ ግን ማንም ሴት የማታደርገውን ነው ያደረኩት። እሺ እኔ እርጉዝ ስለሆንኩኝ ነው።
በቃ እሺ፣ ሹክረን ሀቢብቲ እስለሚ።
አምጣት በቃ።